ውድ ቤተሰቦች ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አዲስ የሆናችሁ ደግሞ በቅንነት subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ እላለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነሲማ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። ለውዷ ሀገራችን ኢትዮጵያም ሰላሟን ያምጣላት። ለመላው ሕዝባችንና ለቤተሰቦቻችን ሰላምን የሆነውን ኑሮ ያምጣልን ኢንሻአላህ። እኛንም በያለንበት አላህ ይጠብቀን ከክፉ ነገር ማለት ነው። ሀባይቢ ልጆችም ያለን እህት ወንድምም ያለን አላህ ይጠብቅልን ከእንደዚህ አይነት ክፉ ነገር። እና ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። የሚገርመው ነገር የ live መግቢያ ሰዓቴን አሳልፌ እዮሃ ቲቪ ላይ ሚዲያ ላይ ማለት ነው እየተከታተልኩ ነበረ። የህፃን ሄቨን ደፋሪ የሆነው ሚስት መታ ማለት ነው እሱ ጋር ቀርባ እሷን እየተከታተልኩ ነበር እና አጅቦኝ ገርሞኝ ፍዝዝ ብዬ የ live መግቢያ ሰዓቴን አሳልፌው ታውኩት ማለት ነው። የምር ራሴን እስከሚያመኝ ወላሂ ባልሰማውስ ነው ያልኩት። ራሴን እስከሚያመኝ ሰማዋት፣ አንቀጠቀጠችኝ። የምር ናላ ነው የምታዞረው የምትናገረው ነገር። በፈጣጣው ፍትህ ፈልጌ ነው የሚመጣሁት፣ ለባሌ ፍትህ ፈልጋለሁ፣ ባሌ ደፋሪ አይደለም፣ ባሌ ንጹህ ሰው ነው ብላ መጣች። በፈጣጣው ማለት ነው። ውድ ቤተሰቦች መቼም ገብታችሁ ታውታላችሁ ማለት ነው። እንግዲህ ሴት ልጅ የሆነ ነግበኔ ብሎ የሚፈርድ በአሁኑ ሰዓት በቃ ጠፋ ማለት ነው እኮ። ሁለት ሴቶች ልጆች አሉኝ አለች። እንግዲህ ሁለት ሴቶች ልጆች ኖሯት እሷ ለራሷ ሴት ሆና እናት እንደዚህ በዱንያ ላይ እየተሰቃየች ህፃን ልጅ ያለ ስራዋ ያለ እድሜዋ እንደዛ ሆና ህይወቷ ጠፍቶ እሷ ለባሏ ክርክር ቆማለች ማለት ነው። ከወንጀለኛው ጎን ሆና እየተከራከረች ነው። የሚገርመው ነገር ማለት ነው። ይግባኝ ጠይቀን ይግባኛችንም ተቀባይነት አግኝቶ በህጉ መሰረት እየሄድን ነው ያለ ነው አለች። እና ንጹህ ነው አለች ባሌ በፈጣጣው ንጹህ ነው። 25 ዓመት ተፈርዶላታል። በቃ ምን ማትቀባጥረው አላት። መቼም አከራይና ተከራይ ሆኖ ሲኖር የሰው ልጅ ጎረቤት ነው፣ family ነው። በትንሽም በትልቁም መተባበር ያለ ነው። የምታወራው ጭራሽ ማለት ነው። ይህንን ድርጊት በሌላ ነገር ልታለባብሰው እናግዛታለን፣ በቃ እንደ ቤተሰብ ነን እኮ እኔ ነኝ የማሳድጋት እኔ ነኝ በቃ ያላለችው ጉድ የለም። እሷ ካሳደገቻት እንደ እናቱና ትንሽ ሰብአዊነት ከተሰማት ልክ እንደ ልጆቿ ካየቻት እች ልጅ እንደዛ ሁና ህይወቷ ተቀጥፎ ከልጆቿ ጎን ተለይታ ባልሆነ ድርጊት በሚያሳዝን ተጭንቅላት በማይጠፋ ነገር ህይወቷ ጠፍቶ ማለት ነው። ምንድን ያለችው እሷ ወርቃ ነው የሞተችው። እንደዚህ ጅዋ ጅዌ እጫወታለሁ ብላ እስካርብ ነበረቻት፣ እስካርቧን አስራ ጅዋ ጅዌ እጫወታለሁ ብላ ነው የወደቀችው አለች። ህፃኗ እኮ አንገቷ ላይ የእጅ ምልክት አለ ታነቀችበት፣ አፏ ውስጥ አሸዋ አለ እኮ፣ የሕክምና የምርመራ ውጤት እኮ አለ። ይሄንን ውጤት አለ፣ የምርመራ ውጤት እኮ አለ፣ የእጁ ምልክት እኮ አለ። ሲነግራት አትሰማም። በፈጣጣ ውሸት ነው። አሜን ሐኪም ቤት አለች። አሜን ሐኪም ቤት የሚባለው ነው የሄደችው መጀመሪያ ለውጤትና እሷ አለች አያውቅም ልጅቷ ተደፍራ ታንቃ ነው የሞተችው ብሎ ዶክተሩ አለኝ አለች። ማን ነው እንደዚህ የሚያደርገው? እኔ እኮ ነበርኩኝ አሁን ነው የወጣሁት ከቤት ብዬ ስለው እንደዚህ ነው የሞተችው ብዬ ላያት ስል አስወጣኝ ወደ ውጭ አለች። እንግዲህ ባሏ በዛ ሰዓት ግቢ ውስጥ እሱ ብቻ ነው ያለው አለች። ባሏ ማለት ነው። ሴቶች አሉ፣ ወንድ ግን የእሷ ባል ብቻ ነበር የነበረው። ልጆች ጋር እየተጫወተች ነበረ። ከእንደገና ምን አለች? ቴሌቪዥን እያየ ነበር እሱ ይሄንን አያደርግም አለች። ሌላ ወንድ የለም ቤት ውስጥ ከሱ ውጭ ማለት ነው። እራሷ እየተናገረ የራሷ ደግሞ መልሳ ትክዳለች። የሚገርመው ነገር ማለት ነው ህፃኗ እኮ ወይ አላህ የምር እኔ በጣም ነው ያናደደች። ቅጥል ነው ያደረገች፣ ቅጥል ማለት ነው። እንዴት እንደዚህ ታደርጋለች? እንዴት እንደዚህ ትፈርዳለች? ለጠበቃ ጠበቃ ሆና ትቆማለች፣ ለወንጀለኛ ማለት ነው። ለራሷ ልጆች እንትን እንደማይል ምን ዋስትና አላት? የራሷ ልጆች እንደሚተውላት ምን ዋስትና አላት? የገረመኝ ነገር ማለት ነው ውድ ቤተሰቦቼ በቃ ነግበኔ እኮ ጠፋ። አሁን እኮ ሀላስ ወላሂ ፍርድ ገምድል ሆኗል እኮ ሁሉም ነገር። እኔ እሷ እንደዚህ ትሆናለች ብዬ አልጠበቅኩም ነበር። ልጆች አሉት ተብሏል። የልጅና የልጆች እናት መቼም ዝም አትልም ብዬ ነበር፣ ግን ለሱ ነው እየተከራከረችለት ያለችው ማለት ነው። የሚገርመው ነገር ሱብሃናላህ ሱብሃናላህ ወላሂ የሚያጅብ ነው። እና ውድ ቤተሰቦቼ ገብታችሁ ታዩታላችሁ መቼም የተናገረችውን ነገር። እና ስታወራ ራሱ አፏ ይያያዛል። የውሸት በደረቁ ለመርታት የሚሞክሩት ማለት ነው። አፏ ይያያዛል። በቃ አሚን ሆስፒታል አለች የአጥንትና የምንድን ነው እንጂ እንደዚህ አይነት ምርመራ አይችልም አለች። እሺ ፈለገ ህይወት እኮ የሚባል ሆስፒታል ሄዷል እኮ ለማረጋገጥ ሲላትም በቃ እሷ ካደች። የምርመራ ውጤቱን ይሄ የታየው ምናምን ምልክት ሁሉ ክዳ ምን አለች? በቃ ወርቃ ነው የሞተችው፣ ባሌ ንጹህ ነው አለች። እኔም ፍትህ እፈልጋለሁ እንደ ፌቨን እናት ፍትህ ነው የምፈልገው ብላ በፈጣጣው ቁጭ አለች እላችኋለሁ። ውድ ቤተሰቦቼ እና ገብታችሁ ይዩት። አላህ ከእንደዚህ አይነት ነገር ይጠብቀን። በጣም እኔ እንጃ ወላሂ ፈራሁ። እኔ አሁንስ ፍርሃት አድሮብኛል በውስጤ። መቼም ሁላችሁም ልጅ ያላችሁ ሰዎች ምን አይነት ስሜት እንደሚሰማን በራሴ ስለሚሰማኝ አውቀዋለሁና አላህ ይጠብቅልን። በጣም ከባድ ነው ወላሂ። ከእንደዚህ አይነት አረመኔ ሰዎች አላህ ይጠብቀን እላችኋለሁኝ። እና በጣም የሚያጅብ ነው። እንግዲህ ፈጣሪ የእጃቸውን ይስጣቸው። ምን ይደረጋል ማለት ነው። ውድ ቤተሰቦቼ በጣም ከባድ ነው። ፍትህ እፈልጋለሁ ብላ በፈጣጣው መጣች። ፍትህ እፈልጋለሁ ማለት እኮ ነው። እኔም እንደ ፌቨን እናት ፍትህ እፈልጋለሁኝ አለች። እዚህ ሚዲያ ላይ ሁሉ መታ ያወራችው ውሸት ነው አለች። የለም እንደዚህ አይነት ነገር የለም አለች። እዛ በመረጃው እዛ በእንትኑ ማለት ነው በፍርድ ቤቱ ምናምን ሂደት ምንም አይነት እንደዚህ አይነት ወሬ የለም አለች። እሷ ሚዲያ ላይ እየተናገረችው ነገር የለም አለች። ድሮስ የሚያለባብስ ሰው ጠበቃ ያለው ሰው ከዳር ወንድሙ ምኑ የሚባሉት ነገሮች እነሱ ሁሉንም ነገር እየደባበቁላቸው በጣም ያሳዝናል። ወላሂ ግን ቀን ይወጣል። የተደበቀ ነገር ሁሉ ተደብቆ አይቀርም። ቀን ይወጣል። እውነት እውነት ነው፣ ውሸት ውሸት ነው ማለት ነው። ጊዜ ቢፈጅም እንግዲህ ምን ይደረጋል። ፌቨንም ያው እንግዲህ እስከ ወዳኛው አሸንባለች። እናቲቱም ደግሞ በዱንያ ላይ እየተሰቃየን ያለችው እና አላህ ሰብሮን ይስጣት፣ ትዕግስት ይስጣት ለእናቲቱ። ወላሂ በጣም ከባድ ነው። በጣም ነው የሚከብደው። ኧረ ቢስሚላ የጭካኔ ጥግ በፈጣጣው መታ እንደዚህ ፍትህ እፈልጋለሁ ስትል ወይኔ ጉዴ ፈላ። አለማፈሯ ሰው ምን ይለኛል እንኳን አትልም እንዴ? ሴት ልጆች አሉኝ እኔም ሴት ነኝ ብላ ትንሽ እንኳን አታፍርም። በፈጣጣው መታ ስትከራከር አጅብ ነው ብቻ ወላሂ። እነክንቱ ምን ዛሊሚን አላህ ብቻ ወይኔ ፈጣሪ ያደራህን። እና ውድ ቤተሰቦች እስኪ አላህ ይጠብቀን ከእንደዚህ አይነት ነገር እላችኋለሁኝ። እኔ የፌቨን እናት ወላሂ በጣም ነው ያሳዘነች፣ በጣም ነው ያሳዘነች። በዛ ላይ ደግሞ እኛ ምንም አናረጋትም አለች። እኛ ምንም ስትሰርበናለች፣ ምን ትለናለች፣ እዛ ህግ ቦታ ምናምን ስንሄድ እኛ ምንም አንላትም አለች። ደግሞ ምንም ምንም ልትላት ደግሞ አማራት እኮ ማለት ነው። የሚገርመው ነገር እኛን እንደ ቤተሰብ ሁነን ነው ስንኖር የሚኖር ነው። እንደገና ደግሞ በበዓልም በምንም ተጋግዘን ቅርጫ ትፈልጊያለሽ ወይ ብሎ ደውሎላት እንደ እህቶቼ ምናምን በቃ አብረን ነው አለች። እኔም ልጅቱን እኔ አብሬ ማሳድጋት በቃ ከትምህርት ቤት ሄዶ የሚያመጣት ልጄ ነው። እህቷ ትምህርት ቤት ስትሆን በፈረቃ ሳይመቻች ሲቀር ተሰርቪስ ያመጣታል ልጄ ሄዶ በቃ ያላለችው ጉድ የለም። እሺ ይሄ የጉርብትና ስራ ነው። ማህበራዊ ስንኖር ጎረቤትና አከራይና ተከራያው ማህበር ነው፣ ቤተሰብ ነው። ስንኖር ግድ ነው አንዱ ለአንዱ መረዳዳት ግድ ነው። ሲቸገር መረዳዳት፣ ሲታጣ እንደዚህ ተበዳድሮም ተዋውሶ መኖርም ያለ ነው። ይሄንን ነገር ግን በዚህኛው ነገር ልትሸፍነው አላፈረችም ማለት ነው። የእሷ የልጇ ህይወት የተቀጠፈው እያለ የእሷን እዚህ በአማኑ ቀን የሰራችውን የረዳቻትን ወይ ምን ያለቻትን እንደዚህ እንደዚህ እያረገች እያለባበሰች መጣች ማለት ነው። እና ፈጣሪ እጃቸውን ይስጣቸው ነው የምለው። ምንም ማለት አልችልም። እንግዲህ የፌቨንንም እናት ትዕግስት ይስጣት፣ እንግዲህ መጽናናቱን ይስጣት እላለሁኝ። እንግዲህ ትናንትና ደግሞ ባየነው ቪዲዮ ደስ ብሎና ሁላችንም ከንቲባ አዳነች አቤቤ ቤት ሰጥታታለች። ቢያንስ እንኳን እዚህ መታ ስትኖር እንኳን ሳትጨናነቅ ትኖራለች፣ የልጇንም ሀዘን ታዋጣለች ማለት ነው። ውድ ቤተሰቦቼ ይህንን ይመስላል ዛሬ ያየሁት። ራሴን ያሳመመችኝ የምር በጣም ነው ያናደደችኝ። የሰራቸውን ይስጣችሁ ሁላችሁም ታዩታላችሁ ብዬ ተስፋ አደርጋለሁ ቪዲዮውን ማለት ነው። እና አላህ ይጠብቀን ከእንደዚህ አይነት ነገር አላህ ይጠብቀን። ውድ ቤተሰቦች ያ ረቢ ሀገራችን ሰላም ሆኖ ኧረ ተንኮለኛ ሰዎችን ያርቅልን። በእርግጥ በዝቷል። እኔ ይሄው 2 ቀን በዝቷል። ጭራሽ በሚዲያ ሲተላለፍ ባሰባቸው እንዴ ባሰባቸው መሰለኝ። የምር የምንሰማው ነገር በጣም የሚዘገንን ነው። ህፃን ልጆች ላይ እንዴት ነው እንደዚህ የሚያደርጉት? አእምሯቸው ምንድን ነው የሚያስበው? ኧረ ቢስሚላ፣ እኔ እውነት እኔ ፍርሃት ፍርሃት እያደረብኝ ነው። እውነት በፍርሃት ተጨንቄ ልሞት ነው። አላህ ሂዳያ ይስጣቸው ብቻ። ለጨካኞች ሰዎች የስራቸውን ይስጣቸው ላለሁኝ ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። ብቻ ምንም ማለት አልችልም ወላሂ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ ውድ ቤተሰቦቼ። በያላችሁበት አላህ ይጠብቃችሁ፣ በያለንበት አላህ ይጠብቀን ሁላችንንም ማለት ነው። ከእንደዚህ አይነት አረመኔ ሰዎች፣ ከእንደዚህ አይነት ጨካኝ አላህ ያርቀን፣ አላህ ይሸፍነን። ወላሂ በጣም ከባድ ነው። ልጆችም ያላችሁ እንግዲህ ልጆቻችንን አላህ ይጠብቅልን ከእንደዚህ አይነት ነገር። ያስፈራል። በሚዲያ ይህንን እያየን እኛ ምን እያሰብን እንደምንኖር መቼም ልጅ ያላችሁን ሰዎች ታውቁታላችሁ ማለት ነው። በጣም ከባድ ነው እና አላህ ይጠብቀን እላለሁኝ። ሚዲያ እንትን ምንድነው ስሙ እዮሃ ሚዲያ ላይ እዩት ማለት ነው። ውድ ቤተሰቦች በጣም ከባድ ነው። እኔ በጣም ተናድጃለሁ። ማውራት እራሱ አልቻልኩም። ወላሂ እየተተባተብኩ ነው ያወራሁትኝ። ስለተከታተላችሁ ከልብ አመሰግናለሁ። ባላችሁበት አላህ ይጠብቃችሁ እላለሁ ውድ ቤተሰቦቼ። እንግዲህ ምንም ማድረግ አይቻልም። አላህ ይጠብቀን። ከአላህ በላይ ማንም የለንም። ሰላም አለይኩም ወራህመቱላሂ ወበረካቱ።